ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? ቤተሰቦቻችን፣ ዕለታዊ ዜናዎችን ልናደርሳችሁ ተገኘ። አድማጮቻችን፣ በርከት ያሉ መረጃዎችን ያዝንላችሁ። ማርከስ ራሽፎርድ የተመኘውን አግኝቷል። ትላንት የባርሴሎና ዝውውሩን ለማጠናቀቅ በግል ጀት ወደ ባርሴሎና አምርቷል። ደመቅ ያለ አቀባበል እየተደረገለት ነው ያለው። ዛሬ ሕክምና ምርመራ ላይ እንዲሁም ፊርማው ላይ ጊዜውን ያጠፋል ብለን እንጠብቃለን። ይፋ እስኪሆን እየተጠባበቅን ነው የምንገኘው። 19 ቁጥር ማሊያ ይለብሳል በባርሴሎና ተብሎ፣ እዚህ ደግሞ ለዩናይትድ የፈረመው ብሪያን ምቤሞ ተመሳሳዩን 19 ቁጥር ማሊያ በዩናይትድ ለብሶ ታይቷል። ክቡራን አድማጮቻችን፣ የብሪያን ምቤሞ ዝውውርም በዩናይትድ በቪዲዮ፣ በቃለ መጠይቅ፣ በተለያዩ ሚዲያዎች እና ድረ ገጾች ላይ በዩናይትድ ይፋ ይደረጋል ተብሎ ዛሬ እየተጠበቀ ነው የሚገኘው። ትላንት በርከት ያሉ ዩናይትድን የተመለከቱ መረጃዎች ሲወጡ ዛሬንም ጨምሮ አድማጮቻችን የግብ ጠባቂ ጉዳይ የተነሳው አንዱ ነው። አሁን ከማርቲኔዝ ይልቅ አንድ ታዳጊ ግብ ጠባቂ ላይ ዩናይትዶች ያተኮሩ መስለዋል። ይሄ ግብ ጠባቂ ማን ነው? ነግራችኋለሁ ያለውን አዳዲስ መረጃ፣ የሚለቁ ተጫዋቾችን በተመለከተ የጋርናቾን መረጃ ይዘናል። ሳንቾን የተመለከተ እንደዚሁም ስለ አንቶኒ ቀጣይ ዝውውር ፉክክሩን እየመራ ያለ ክለብ አለ። ይሄ ክለብ ማን ነው ስለሚለው መረጃ አደርሳችኋለሁ። በዩናይትድ የአጥቂ መስመር የዝውውር list ውስጥ የተያዙ ሶስት አጥቂዎች ማናቸው? እነሱንም እነግራችኋለሁ አድማጮቼ። ከዛ ውጭ ትላንት በስፋት የተወራው የቪክተር ጊዮኬሬሽ እና ዩናይትድ ዝውውር እውነታ ምንድን ነው? ስለዚህ ወሬ በእርግጥ ብዙ መረጃ ነው ያዝኩት አድማጮቼ። አጥርቼ ያሉትን መረጃዎች ተጫዋቹ እውነት ለዩናይትድ የመፈረም እድል አለው ወይ ለሚለውን ምላሽ ልሰጣችሁ ሞክራለሁ። ሊመጣ ይችላል ብዬ ያልኩባቸውን ምክንያቶች እንዲሁም ላይፈርም ይችላል ብዬ የማስብባቸውን ምክንያቶች ሁለቱንም በንጽጽር አስቀምጥላችኋለሁ። ብቻ አብራችሁን ቆዩ አድማጮች። ቪዲዮውን እንደ ሁል ጊዜው like ማድረጋችሁን አትርሱ። አብራችሁኝ ሁኑ። መልካም ቆይታ። ቤተሰቦች፣ በቅድሚያ የምነግራችሁ መረጃ የብሪያን ምቤሞን ጉዳይ የሚመለከት ይሆናል። ተጫዋቹ ትላንት ካሪንግተን ነው የዋለው። ዝውውሩ ወደ ዩናይትድ ስምምነት ከተደረሰበት በኋላ ልጁ በኦልትራፎርድ መጥቶ ሕክምና ምርመራውን ሲያደርግ ብዙ ነገሮችን ሲከውን ቆይቷል። በካሪንግተን ትላንት ከነበሩት ቆይታዎች መካከል ተጫዋቹ ከሕክምና ምርመራው ባለፈ የሚዲያ ግዴታዎቹን መወጣት እንዲሁም የቪዛ ጉዳዮችን መጨረስ እና የዝውውሩ ይፋ መሆን ነበር በይፋ የቀረው እና ዩናይትዶች አሁን መስማማታቸውን ገልጸውታል። Of course በግልጽ ግን እስካሁን ድረስ በይፋ በፎቶ ፕሮግራም ወይም ደግሞ በቃለ መጠየቅ ያሳወቁን ነገር የለም። ይሄ ክስተት ደግሞ አሁን ይጠበቃል። አድማጮቻችን፣ ይህን ዜና እየሰራንላችሁ ባለበት ሰዓት ምናልባት የብሪያን ምቤሞ ዩናይትድ ዝውውር በይፋ በፎቶ፣ በቪዲዮ ሁሉም ነገር የተሟላለት announcement ይካሄዳል ተብሎ እየተጠበቀ ነው ያለው በሁሉም የማንቸስተር ዩናይትድ ማህበራዊ ድረገጾች። ሁለተኛ ትልቁ ዝውውራቸውን ፈጽመዋል ዩናይትዶች። ምናልባት ዲያጎ ሊዮን ወደ ክለቡ ከመጣ ከተስማሙበት ቆየት ስላለ እንደ ሶስተኛ ፈራሚ ላይቆጠር ይችላል። ይሄ ግን ዩናይትዶች ሲጠብቁት የነበረው፣ ሁላችሁም ደጋፊዎች የተመኛችሁት፣ ክቡራን አድማጮቻችን፣ በባለፈው የመጨረሻ ቪዲዮችን ላይ ብዙ ነገር ያልንለት እና ብዙ የጠበቃችሁለት የብሪያን ምቤሞ ዝውውር አሁን እውን ሆኖላችኋል። ክቡራን አድማጮቻችን፣ ትላንት ከቤተሰቦቹ ጋር በመገኘት በኦልትራፎርድ ፊርማውን እንዳኖረና እጅግ በጣም የተደሰተበት ቀን እንደሆነ አንዳንድ ቪዲዮዎች እያመላከቱን ይገኛሉ። በዩናይትድ ቤትም ሲጠበቅ እንደነበረው የ19 ቁጥር ማሊያ ይለብሳል። ይህን የ19 ቁጥር ማሊያውን አድማጮች ከትሮይስ ፈረንሳይ ክለብ ጀምሮ ወደ ብሬንትፎርድ እንደዚሁ በ6 ሚሊዮን ዩሮ ከተዛወረበት ጊዜ በኋላም በ19 ቁጥር ማሊያ ለብሷል። አሁንም በማንቸስተር ዩናይትድ ቤት የ19 ቁጥር ማሊያ በቀጣይ season ለብሶ እንደሚጫወት እየተጠበቀ ነው ያለው። የአፍሪካው የቀድሞ ኮከብ ሳሙኤል ኢቶ በበኩሉ ለብሪያን ምቤሞ ያለውን ከፍተኛ አድናቆት በመናገር በዩናይትድ ቤት ዝውውሩን ማጠናቀቁን አስመልክቶ መልካሙን ሁሉ ተመኝቶለታል። ብሪያን ምቤሞ በጣም አስደናቂ የሆነ ተጫዋች ነው። ተጫዋቹ ሜዳ ላይ እስከገባ ድረስ አያስቀይምም፣ መጥፎም እንቅስቃሴ አያደርግም ሲል አድንቆታል። ተጫዋቹን በደንብ አድርጌ ጠንቅቄ ያውቀዋለሁ፣ እጅግ በጣም ነው ማደንቀው ሲል ነው ሳሙኤል ኢቶም የገለጸው። ካሜሮናዊ መሆኑም ኢቶ ይታወቃል። የሀገሩን ልጅ ሲያደንቅ እንደዚህ ብሎ ተናግሯል። በዩናይትድ ቤት እምነት አለኝ፣ ይሄ ተጫዋች ያለውን በሙሉ ሰጥቶ ለዩናይትድ ጥሩ ነገር ያደርጋል። መልካም ነገር እንዲገጥመው፣ ስኬታማ እንዲሆን ዩናይትድ ቤት እመኝለታለሁ።
ደግሞም እርግጠኛ ነኝ በዩናይትድ ቤት ያሳካዋል፣ እኛንም ያኮራናል ሲል ነው የሀገሩ ልጅ የሆነው ሳሙኤል ኢቶ፣ የቀድሞ የባርሴሎና ኮከብ አጥቂ ተጫዋች፣ የብሪያን ምቤሞ የዩናይትድ ዝውውር የመላው ካሜሩናውያን ደስታ መሆኑን በመናገር ለተጫዋቹ ያለውን ከልብ የመነጨ ስኬትን ከወዲሁ የተመኘለት አድማጮች። ሌላው ከብሪያን ምቤሞ የዩናይትድ ዝውውር በኋላ የሰማነው እንደተስማሙ ሁለቱ ክለቦች ሰምተን በደስታ እንደዚሁ እያለን ደስታ ውስጥ ስሜት ውስጥ ሆነን አድማጮቻችን የማርከስ ራሽፎርድም ከዩናይትድ ጋር መለያየት እንደዚሁ የተረጋገጠበት ቀን ነበር እና እጥፍ ድርብ የሆነ ደስታ ነው አድማጮቻችን። ምክንያቱም የዚህ ተጫዋች መልቀቅ ለዩናይትድ ምን ያህል ጠቀሜታ እንዳለው ሁላችሁም ትረዱታላችሁ እና ስትጠብቁት የነበረ ነገር ነው። ማርከስ ራሽፎርድ ወደ ባርሴሎና የሚመኘውን ዝውውር ተጫዋቹ ለማድረግ በዚህ ሰዓት በባርሴሎና ነው የሚገኘው። ምናልባት ይህን ዜና የሰራንላችሁ ራሽፎርድም የሕክምና ምርመራውን ከትላንት ጀምሮ በግል ጀት ነው የበረረው፣ ሲጠበቅ ነበር። Even ባርሴሎና ከተማ ውስጥ ሁሉ ሳይቀር ለሱ መታሰቢያነት የሚሆን የግድግዳ ላይ በጣም ግዙፍ የሆኑ ስዕሎች ሁሉ ተስለው ነበር። ማርከስ ራሽፎርድን በዚህ መልኩ የባርሴሎና ደጋፊዎች የተቀበሉት የሚጠበቅ ዝውውር ነበረ። ክቡራን አድማጮቻችን፣ ለተጫዋቹ በተለይ እጅግ ደስታ የፈጠረለት ዝውውር እንደሆነ ምንም የሚካድ ነገር አይደለም። ራሽፎርድ ወደ ባርሴሎና የሚያደርገውን ዝውውር ለማጠናቀቅም በከፍተኛ ደረጃ እድል አስፈልጎት ነበር። አድማጮቻችን፣ የዊሊያምስ በአትሌቲክ ቢልባኦ ኮንትራቱን ማራዘሙ፣ በዛ ላይ ደግሞ የሉዊዝን ዝውውር ለማጠናቀቅ ጥረት ሲያደርጉ የነበሩት ሁለተኛ አማራጫቸው የነበረውን የሊቨርፑልን አጥቂ ዴቪድ ሉዊዝ ማስፈረም ባለመቻላቸው ምክንያትና ዋጋው መወደዱን ተከትሎ afford የሚያደርጉት ተጫዋች አለመሆኑ ሲገባቸው ሙኒኮችም እንደዚሁ በዚህ ተጫዋች ዝውውር ላይ ከተጫዋቹ ጋር በግል መስማማታቸውን ተከትሎ ነው ባርሴሎናዎች ወደ ሶስተኛ አማራጫቸው ማተኮር የጀመሩት ማለት ነው እና ራሽፎርድን አሁን ከእጃቸው አስገብተዋል። ስለዚህ ራሽፎርድ እነኛ የባርሴሎና ተቀዳሚ የነበሩ ሁለት ዝውውሮች ባለመሳካታቸው እድለኛ ነው። ተጫዋቹም ቢሆን ይገባዋል። አድማጮቻችን፣ ባርሴሎና ለመግባት በጣም በከፍተኛ ደረጃ ሲሰራ ነበር። ተጫዋቹ የተለያዩ እንቅስቃሴዎችን እያደረገ በማህበራዊ ድረገጾች ከመለጠፍ አልፎ በይፋ ወደ ባርሴሎና አምርቶ መጫወት እንደሚፈልግ እስከ መናገር ድረስ፣ እንዲሁም ከላሚን ያማል ጋር አብረው መጫወት የሚመኘው ነገር እንደሆነ ሁሉ በመናገር PR ኡን በጣም ቀደም አድርጎ የሰራና የባርሴሎናን ትኩረት መሳብ የቻለ ተጫዋች መሆን ችሎ ነበር። ይሄን ጥረቱን፣ ይሄ እንግዲህ መድከሙን አይቶ እንግዲህ ፈጣሪ ያልነሰውም ለተጫዋቹ የሚመኘውን ማሊያ እንዲለብስ አድርጎታል እና አሁን ማርከስ ራሽፎርድ ስኬት እና በባርሴሎና ፊርማ ሁላችንም እንደ ዩናይትድ ደጋፊ የምንደሰት ይመስለኛል አድማጮቻችን። ምክንያቱም ማርከስ ራሽፎርድ ደስተኛ እንዲሆን ነው የምንፈልገው። የትም ይጫወት ተጫዋቹ ጥሩ እንቅስቃሴ አሳይቶ ለዩናይትድም ጥቅም ነው፣ ገንዘቦችን ያመጣል። ተጫዋቹ ከዩናይትድ ጋር የሚለያይም ከሆነ መለየትም ካለበት በአግባቡና ጥሩ በሆነ መልኩ ይለያያል። እንደ ግለሰብም ቢሆን ተጫዋቹ ለዩናይትድ ብዙ ነገሮችን የሰራ ነው። Legend ብለን ከምንቆጥራቸው ተጫዋቾች መካከል ምናልባት አንዱ ሆኖ ሊጠቀስ ይችላል። ራሽፎርድ ብዙ ነገር አድርጓል ለዩናይትድ። ስለዚህ ይሄ ዝውውር ይገባዋል። ባርሴሎና የተመኘው ቡድን መሆኑን ተከትሎ ይሄን ምኞቱን በማሳካቱ እንግዲህ ሁላችንም የተደሰትንበት ዝውውር ሆኗል። ለማንኛውም ግን አድማጮች፣ የማርከስ ራሽፎርድን ዝውውር በተመለከተ ጠቅለል ያሉ ጉዳዮችን እንመልከት። ተጫዋቹ መስዋዕትነት የከፈለው 15% ደሞዙን ሁሉ በመቀነስ ነው። በዩናይትድ ቤት አጠቃላይ 350 ሺህ ፓውንድ ምናልባት ዩናይትዶች የአውሮፓ ሻምፒዮንስ ሊግ ተሳታፊ የሚሆኑ ከሆነ ማግኘት ነበረበት ደሞዝ። ይህንን ሁሉ ደሞዝ ይከፍላሉ ባርሴሎናዎች ተብሏል። አድማጮቻችን፣ አንድም ፓውንድ ቢሆን ዩናይትዶች ከኪሳቸው አያወጡም ነው የተባለው። ይሄም በአመት 14 ሚሊየን ዩሮ የሚጠጋ ገንዘብ gross ለተጫዋቹ ደሞዝ መክፈል የነበረባቸውን ዩናይትዶች ያድናሉ ተብሎ ተገልጿል። ከዚህ በፊት ወደ አስቶን ቪላ ሲለቁት የደሞዙን ከፊል part ሸፍነው እንደለቀቁት ይታወቃል። አሁን ግን ለሱ የሚያወጡት ምንም አይነት ገንዘብ እንደሌለ ነው ዩናይትዶች ከደሞዝ bill ኣቸው ላይ ወደ 14 ሚሊዮን ዩሮ ማንሳታቸው የተረጋገጠው። አድማጮቻችን፣ ተጫዋቹም ደሞዙ በግል በጣም ስለሚበዛ የራሱን ቅናሽ ማድረግ ነበረበት። የባርሴሎና ዝውውሩን እውን ለማድረግ 15% ደሞዙ ቀንሷል። በዛ ላይ ዩናይትዶች በ June 2026 ላይ ተጫዋቹን ማስፈረም የሚፈልጉ ከሆነ ባርሴሎናዎች 30 ሚሊዮን ዩሮ ከፍለው በቋሚ ኮንትራት የሚያስፈርሙበት አንቀጽ አካቷል ተብሎ ነው የተነገረው። ፋብሪዚዮ ሮማኖ በጥቅሉ እንደዚህ ሲል ተናግሯል። ስለዚህ ተጫዋች የባርሴሎና ዝውውር ባርሴሎናዎች 75% የተጫዋቹን ደሞዝ ይሸፍናሉ።
ብሎ ነግሮናል ፋብሪዚዮ ሮማኖ። 15% ደግሞ በራሱ በተጫዋቹ የሚሸፈን ነው የሚሆነው፣ ቀንሷል ማለት ነው። ሌላው ደግሞ ያው ዩናይትድ ቤት ቢቆይ ተጫዋቹ በአውሮፓ ሻምፒዮንስ ሊግ ስለማይሳተፉ የሚቀናነስም ደሞዝ አለ። በአጠቃላይ ብቻ 14 ሚሊየን የአጠቃላይ የተጫዋቹ ደሞዝ ነው እንግዲህ የሚሸፈነው የሚሆነው በተጫዋቹና በባርሴሎና። ዩናይትድ አንድም ፓውንድ ቢሆን ወጪ እንደማይወጣ ፋብሪዚዮ ሮማኖ አረጋግጦልናል። ከዚህ ደሞዝ ውጪ ግን ምናልባት ማርከስ ራሽፎርድ በባርሴሎና የሚሳካለት ከሆነ በግሉ ተደራድሮ የሚያስጨምራቸው የቦነስ የጉርሻ ክፍያዎች እንዳሉም ገልጿል። ለምሳሌ በሚጫወታቸው የጨዋታዎች ብዛት ተጫዋቹ 15% ደሞዙን መቀነሱን ተከትሎ ማካካሻ የሆነው ዘንድ ምናልባት በሚጫወትባቸው ጨዋታዎች ልክና በሚያስቆጥራቸው ጎሎች ልክ የደሞዙ ሁኔታ ጭማሪ ሊያሳይ እንደሚችል ፋብሪዚዮ ሮማኖ አረጋግጦልናል። እንግዲህ ዩናይትዶች 1 ፓውንድ ቢሆን አንድ single ዩሮም ቢሆን ወጪ ያወጡ። ነገር ግን እንደውም ኮንትራቱ ላይ ያካተቱት ተጫዋቹን እንዲገዙት የሚያስገድድ አንቀጽ እንዲገባ ቢፈልጉም ዩናይትዶች ባርሴሎናዎች በዚህ ኮንትራት ወይም በዚህ ጥያቄ አልተስማሙም። ስለዚህ option አደረጉት ነው ያለው። ዩናይትዶች obligation እንዲሆን ማስገደድ ፈልገው ነበር። ባርሴሎናዎች ግን እንደ አማራጭ አድርገው 30 ሚሊዮን ዩሮ ኮንትራቱ ላይ አስገብተው የሚፈልጉ በብቃቱ ከተደሰቱ በ30 ሚሊዮን ዩሮ ቀጣይ ክረምት ላይ ለማስፈረም ባርሳዎች ተስማምተዋል ብሎናል ፋብሪዚዮ ሮማኖ። ይሄን የማያደርጉ ከሆነ ግን ልክ እንደ ሳንቾ አይነት አድማጮቻችን ቅጣት ያለው ልክ ሳንቾ አናስፈርምም ብለው ወደ ዩናይትድ መልሰው ሲልኩት ቼልሲዎች በቅጣት መልክ እንደከፈሉት 5 ሚሊዮን ፓውንድ ሳይሆን ከ5 ሚሊዮን ፓውንዱ ያነሰ ብለዋል ፋብሪዚዮ ሮማኖ። ምን ያህል እንደሆነ አልገለጸው። ስለዚህ ከ5 ሚሊዮን ዩሮ ባነሰ የቅጣት ክፍያ ተጫዋቹን ወደ ዩናይትድ መልሰው መላክ ይችላሉ። የውሰት ዝውውሩ እንዳሰቡት ካልተሳካና ተጫዋቹን በቋሚ ኮንትራት ማስፈረም የማይችሉ ከሆነ ብሎ ፋብሪዚዮ ሮማኖ አረጋግጦልናል ማለት ነው። እና አድማጮቻችን፣ ይሄ ተጫዋች ትልቅ መስዋዕትነት ከፍሏል። 3 ሚሊዮን ዩሮ የሚጠጋ ማግኘት ካለበት ደሞዝ ቀንሷል። ተጫዋቹ እንደዚሁ ከ30 እስከ 40% የሚደርስ ደሞዙን እና ቦነሱን ሁሉ ትቶ ነው ዩናይትድ ቤት ማግኘት የነበረበትን ትቶ ወደ ባርሴሎና ያመራው። በእርግጥ ባርሴሎና ቤትም አንዳንድ ነገሮችን ካሳካ መልሶ ሊያገኝ የሚችልበት እድል አለ፣ አንዳንድ ሁኔታዎች ላይ መሰረት አድርጎ። ከዛ ውጭ በርካታ ጥያቄዎች ቀርበውለት ነበር። በነገራችሁ ላይ ከሳውዲ አረቢያ እንዲሁም ከዛው እንግሊዝ የሚፈልጉት ክለቦች ነበሩ። ከሌሎች የአውሮፓ ትላልቅ ክለቦች ባየር ሙኒክ ሁሉ ሳይቀር፣ ከጣሊያን ክለቦች ሳይቀር ተጫዋቹ የተሻለ ደሞዝ የሚያገኝበት የተሻለ financial package ያለው ጥያቄ ቢቀርብለትም ወደ ባርሴሎና ለማምራት ብቻ ፈልጎ ስለነበር ተጫዋቹ ውድቅ አድርጓቸዋል ተብሎ ተነግሯል። ክቡራን አድማጮቻችን፣ ለምንድን ነው ሃንሲ ፍሊክ ይህን ተጫዋች የፈለጉት ለሚለው የባርሴሎና አንዳንድ ጋዜጦች ያወጡት ነጥብ አለ። እነሱን መረጃዎች እንዲሁ ላድረሳችሁ፣ አጠር ያሉ ናቸው። ጀርመናዊው የባርሴሎና አለቃ ሃንሲ ፍሊክ ማርከስ ራሽፎርድ የቀድሞ ብቃቱን ያገኛል፣ ለባርሴሎና ለመጫወት የሚያበቃው skill ኦችን በሙሉ አሟልቶ ይዟል። ተጫዋቹ ቀድሞ የነበረበትን የዩናይትድ አስደናቂ የሆነ ብቃቱን በባርሴሎና ቤት መልሶ ያገኘዋል ብለው ያስባሉ። በቀጥታ ተጫዋቹ እንዲመጣ ለክለቡ ትዕዛዝ በመስጠትና የራሽፎርድ ባርሴሎና ዝውውር እውን እንዲሆን ከፍተኛውን ሚና የተጫወቱ ሰው ናቸው የባርሴሎናው አለቃ ሃንሲ ፍሊክ። ለራፊኒያ ትክክለኛ ተፎካካሪ ይሆናል በቦታው ብለውም ያስባሉ። ከዛ ውጪ ደግሞ ላሚን ያማል አንዳንድ እረፍት ሲያስፈልገው በ right wing ቦታ ወይም በቀኝ ክንፍ ቦታ ላይ ለያማል እረፍት መስጠት ይችላል ብለው ባርሴሎናዎች አምነውበታል ተብሎ ተገልጿል። እንዲሁም ሌቫንዶቭስኪ ምናልባት ጉዳት ቢገጥመው እና በፊት መስመር ላይ መሰለፍ ባይችል ይሄም ተጫዋች የ9 ቁጥር አጥቂ ሆኖ መጫወት ስለሚያስችለው ተጫዋቹ ያን ቦታ ይሸፍናል ብለው ስላመኑበት ነው ወደ ባርሴሎና እንዲመጣ ሃንሲ ፍሊክ የፈለጉት ተብሎ ተጠቅሷል። እንግዲህ ላሚን ያማል ሁሉ ሳይቀር የዚህን ተጫዋች የባርሴሎና ዝውውር በተመለከተ post ኦችን like አድርጓል። እኔ ለመጀመሪያ ጊዜ እንግዲህ ላሚን ያማል የባርሴሎና post አሁን በዚህ ደረጃ like ሲያደርግ ማለት ነው። ከዚህ በፊት ራሽፎርድ ነበረ እንደዚህ አይነት post ኦችን like በማድረግ ላሚን ያማል ጉዳይ ላይ ብዙ የሆኑ activity ዎችን የሚያደርገው። አሁን ተጫዋቹ ከማንቸስተር ወደ ባርሴሎና ሲጓዝ plane ላይ ሆኖ የተነሳቸውን ፎቶዎች ለቆ ነበር። ላሚን ያማል እነኛን ፎቶዎች like አድርጎለታል። ከዛ ውጭ የባርሴሎና ደጋፊዎችም በትልቁ የ street art በሚባል መልኩ ግድግዳ ላይ የዩናይትዱን አጥቂ ራሽፎርድ ምስል በመሳል እንኳን ደህና መጣህ ብለው ጥሩ አቀባበል አድርገውለታል።
በአጠቃላይ አድማጮቻችን ከ1986 ጀምሮ ከጋሪ ሊንከር በኋላ እንግሊዛዊ ሆኖ ለባርሴሎና የተጫወተ ሁለተኛው ተጫዋች በመሆን የባርሴሎና ዝውውሩን ዛሬ ሕክምናውን ሁሉ አጠናቆ ይፋ ይደረጋል። በባርሴሎና ቤትም የ19 ቁጥር ማሊያ ይለብሳል ተብሎ ይጠበቃል ማርከስ ራሽፎርድ። መረጃዎቻችን የቀጠሉ ክቡራን አድማጮቻችን፣ ያላችሁት በማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ነው። ቤታችሁ ነው። ቪዲዮውን like ማድረግ አትርሱ። አዲስ ከሆናችሁ ለቻናላችን subscribe ማድረጋችሁን እንደዚሁ ላስታውሳችሁ አድማጮች እንዳትረሱ። ከዛ ውጭ እንግዲህ በሀሳብ በአስተያየትም በጥያቄያችሁም ቢሆን comment ላይ በማስፈር የነቃ ተሳትፏችሁን እንድትቀጥሉ እያስታወስኩ ወደ ቀጣይ መረጃዎቻችን እንለፍ። አድማጮች፣ ከዩናይትድ ይለቃሉ ሌሎች ተጫዋቾችም ተብሎ ይጠበቃል። ከማርከስ ራሽፎርድ በኋላ ከክለቡ የሚለቁ ተጫዋቾች ቀጣይ እየተጠበቁ ነው ያሉት። አሌሃንድሮ ጋርናቾ አንደኛው ነው። ይሄ ተጫዋች በርካታ ክለቦች ከእንግሊዝ ውጭ ቢፈልጉትም በተመሳሳይ መልኩ ልክ እንደ ማርከስ ራሽፎርድ ሁሉ ወደ እንግሊዝ ፕሪሚየር ሊግ ሌላ ክለብ በማምራት የመጫወት ፍላጎትን አሳድሮ ተጫዋቹ በተለይ የቼልሲ የዝውውር ጥያቄን እየጠበቀ ይገኛል። ሰማያዎቹ ቼልሲዎች እስካሁን ድረስ ለአሌክሳንድሮ ጋርናቾ በጣም ጠንከር ያለ የዝውውር ጥያቄ አቅርበው ከዩናይትድ ጋር እየተደራደሩ አለመሆኑን ተከትሎ ተጫዋቹ ሌሎች አማራጮቹን እየተመለከተ እንደሆነ ተመልክቷል። አድማጮቻችን፣ ትላንት በወጡ መረጃዎች መሰረት ጋርናቾ አሁን ወደ አስቶን ቪላ የማምራት ሀሳቡን እየተመለከተው ይገኛል ተብሎ ተነግሯል። እንደተሰማችሁት ከዚህ በፊት ምናልባት ዩናይትድ እና አስቶን ቪላዎች ጋርናቾን በማርቲኔዝ የሚቀያየሩበት ወይንም አሌሃንድሮ ጋርናቾ በውሰት ወደ ቪላ ሄዶ ምናልባት ማርቲኔዝ በቋሚ ኮንትራት ወደ ዩናይትድ የሚመጣበትን የዝውውር ሁኔታ ይመለከታሉ ተብሎ መረጃ ወጥቶ ነበር። አድማጮቻችን፣ አሁን ይሄን ተጫዋች በድጋሚ ይፈልገዋል። ከዩናይትድ ማስፈረም ይፈልጋሉ። ተጫዋቹም ፍቃድ አሳይቷል ለአስቶን ቪላ የቼልሲ የዝውውር እንቅስቃሴው መቀዛቀዙን ተከትሎ ተብሎ ተነግሯል። አድማጮቻችን፣ ምናልባት ቼልሲና ዩናይትድም በኒኮላ ጃክሰን ቅይር ምናልባት ጋርናቾን ወደ ቼልሲ ልከው ጃክሰንን ወደ ዩናይትድ ሊያመጡት ይችላሉ ተብሎ ሲነገር ቆይቷል። ግን ብዙ ጊዜ ውሰት የተጫዋቾች ቅይር ዝውውሮች እንደዚሁ ይፋ ሲሆኑ የመሳካት እድላቸው እጅግ ጠባብ ነው። በዛ ምክንያት ምናልባት አንዳንድ የዩናይትድ ደጋፊዎች ይቃወሙታል። ይሄ ተጫዋች ወደ ቼልሲ አምርቶ ጃክሰን ከሚመጣ ይልቅ ምናልባት ጋርናቾን በዩናይትድ ማቆየት ሳይሻል አይቀርም፣ ጋርናቾ እጅግ የተሻለ ተጫዋች ነው በሚል ነው በርካታ የዩናይትድ ደጋፊዎች የዚህን የዝውውር ሀሳብ ቅይር የሚለውን እየጠሉት አስተያየት እየሰጡበት የሚገኘው። ለማንኛውም የጋርናቾ ቀጣይ ክለብ ማን ይሆናል? በቀጣዮቹ ጥቂት የዝውውር ጊዜያት የምናውቅ ይሆናል። አድማጮች፣ በሌላኛው ዩናይትድ ተጫዋች አንቶኒ ዙሪያ የተመለከተ መረጃ ስናይ አሁን አለ ዘ አይ ፔፐር ስፖርት ባወጣው መረጃ መሰረት አትሌቲኮ ማድሪዶች የአንቶኒን ዝውውር ፉክክር መምራት ጀምረዋል ብሎናል። በሪያል ቤቲስ በውሰት ከተሰጠ በኋላ ተጫዋቹ እስካሁን ድረስ በቋሚ ኮንትራት ያስፈርሙታል ተብሎ ቢጠበቅም የተጫዋቹን ዝውውር እውን ማድረግ ካልቻሉም ብዙ ችግሮች ያለበትን የዝውውር ጥያቄ ነው እያቀረቡ ያሉት። ሪያል ቤቲሶች ዩናይትዶች እንደጠበቁት በጣም ጥሩ የሆነ የዝውውር ጥያቄ ማቅረብ አልቻሉም። ተጫዋቹን በውሰት ማስፈረም ነው በድጋሚ የፈለጉት። ከዛ በቋሚ ኮንትራት ዩናይትድ የሚፈልገውን የገንዘብ መጠን መስጠት አልቻሉም። በዛ ምክንያት ዝውውሩ ብዙ complex ነገሮች ገጥመውታል። ሌሎች ክለቦች advantage እየወሰዱ ነው ተብሎ በዚህ ተጫዋችም ዙሪያ መረጃ ወጥቷል። አትሌቲኮ ማድሪድ አሁን እንደ አይፔፐር ገለጻ ከሆነ አድማጮቻችን ይህን ተጫዋች ለማስፈረም በጣም እየመሩት ፉክክሩን መዳረሻው ሊሆኑ ተቃርበዋል ተብሎ ተነግሯል። ለዩናይትድ መልካም ዜና ይመስላል። ዩናይትዶች በሪያል ቤቲስ ባሳዩ አስደናቂ የሆነ ብቃትን ተከትሎ ለተጫዋቹ ዝውውር በርከት ያሉ ክለቦች ጥያቄ ያቀርቡልናል ብለው ቢጠብቁም እንዳሰቡት ብዙ ክለቦች ሊሻሙበት አልቻሉም። በቅርቡ እንኳን የቀድሞ አሰልጣኙ ወደ ዩናይትድ እንዲመጣ ያደረጉት ኤሪክ ቴንሃግ ወደ ባየር ሊቨርኩሰን ይወስዱታል ተብሎ ሲወራ ቢቆይም አሰልጣኙ በቀጥታ ስለዚህ ጉዳይ ብራዚል ነው ያሉት። ያው ሌቨርኩሰኖች እንደምታውቁት አድማጮቻችን ጥያቄ ተጠይቀው ውሸት ነው፣ አንቶኒን ለማስፈረም የዝውውር እንቅስቃሴ እያደረገን አይደለም በሚል አስተያየታቸውን ሰጥቷል። ምናልባት ይሄ አስተያየታቸው ዝውውሩን ለማስተባበል የሄዱበት አስተያየት ነው ተብሎ ነው የሚጠበቀው። ግን አሁንም ቢሆን ሌቨርኩሰኖች ተጫዋቹን ይፈልጉታል የሚሉ መረጃዎች እየወጡ ነው ያሉት። ሁሉም መረጃዎችን እንደዚሁ ስናይና አድማጮች እንዲሁ ስንደመድም ምናልባት ከማርከስ ራሽፎርድ በኋላ ከክለቡ ለመልቀቅ በጣም ቅርብ ከሆኑ ተጫዋቾች መካከል አሁን አንቶኒ አንዱ ሊሆን እንደሚችል ነው ሪፖርቶች እየጠቆሙ ነው ያሉት። ዩናይትድም ከዚህ ተጫዋች ሽያጭ ጥሩ ገንዘብ ሊያገኝ እንደሚችል ይጠበቃል። 50 ሚሊዮን ፓውንድ የተጫዋቹን መሸጫ ዋጋ አድርገው ዩናይትዶች ለጥፈውታል ተብሎ በቅርቡ ዜና መውጣቱንም የምናስታውሰው ጉዳይ ነው። በሌላ ዜና አድማጮቻችን፣ ጁቬንትስና ጀደን ሳንቾ የሚያደርጉት ዝውውር እጅግ ተቃርቧል ቢባልም እስካሁን ድረስ ሊጠናቀቅ ግን አልቻለም። በተጫዋቹ ፍላጎት እና በዩናይትድም እንደዚሁ ለዝውውሩ የሚፈልጉት 25 ሚሊዮን ዩሮ ሂሳብ ምክንያት ዝውውሩ እስካሁን ድረስ ሳይጠናቀቅ እንደቀረም እየተዘገበ ነው ያለው። ጁቬንቱሶች አሁን አሁን ግን 10 ሚሊዮን ዩሮ ነበር በቅድሚያ ያቀረቡት። ከዛ በኋላ አሻሽሎ 15 ሚሊዮን ዩሮ አቀረቡ ተባለ። ዩናይትዶች ጭማሪ እንዲያደርጉም ሲጠይቁ ነበረ ተብሎ መነገሩም ይታወሳል አድማጮች። አሁን ግን ጁቬንቱሶች 15 ሚሊዮን ዩሮ ዩናይትድ እንዲቀበለውና ለዝውውሩ ፍቃድ እንዲሰጥ ያደረገ አለመሆኑን ተከትሎ አዲስ ያሉትን የተሻሻለ የ20 ሚሊዮን ዩሮ ሂሳብ ምናልባት ሊያቀርቡ ይችላሉ ተብሎ እየተዘገበ ነው ያለው። እንግዲህ ሳንቾ መጠነኛ የሆነ የደሞዙን ማካካሻ ክፍያ ይፈልጋል። ዩናይትዶች ዝውውሩን ተቀብለው የተጫዋቹን ወደ ጁቬንቱስ ማምራት ፈቃድ እንዲሰጡ ካስፈለገ ይሄ የተጫዋቹ የማካካሻ የደሞዝ ገንዘብ ቀደም ብሎ መከፈል ለልጁ ስላለበት ይህንን ገንዘብ ጁቬዎች ለመሸፈን ዩናይትድ ተጫዋቹን እንዲለቅ ሀሳብ አቅርበው ምናልባት በዝውውሩ ዙሪያ በፍጥነት እንዲጠናቀቅ በዚህ መልኩ እየሰሩ ነው ተብሎ ተገልጿል ማለት ነው። አድማጮቻችን፣ ጁቬዎች በ4 ዓመት ኮንትራት ሳንቾን ለማስፈረም በግል ጥቅማ ጥቅም ጉዳይ ተስማምተው ጨርሰዋል። አሁን የቀረው ጉዳይ ለተጫዋቹ የሚከፈለው ከዩናይትድ የሚያገኘው የካሳ ገንዘብ ወደ 4 ሚሊዮን ዩሮ ይጠጋል ተብሎ ነው የተነገረው። ውስብስብ ያደረገባቸው ዝውውሩን ይሄ ጉዳይ ነው አድማጮቻችን። ከዛ ውጭ ደግሞ ዩናይትዶች ያው ተጫዋቹ የ1+1 ኮንትራት አለው በዩናይትድ ቤት። በአጠቃላይ option ኑን activate ቢያደርጉት የ2 ዓመት ቀሪ ኮንትራት እንዳለው ማሰብ ትችላላችሁ። ግን ለዚህ ተጫዋች ዝውውር ዩናይትዶች በትንሹ 20 ሚሊዮን ዩሮ እንደሚፈልጉ መናገራቸውን ተከትሎና ጁቬንቱሶች ገንዘቡን ለማስቀነስ ጥረት ማድረጋቸውን ተከትሎ ነው እስካሁን ድረስ እልባት ያላገኙ እንጂ ሳንቾ ወደ ጁቬንቱስ ለማምራት በግሉ በኮንትራቱ ርዝመት ዙሪያ ተስማምቶ እንዳጠናቀቀ፣ ምናልባትም በቀጣዮቹ ጥቂት ጊዜያት ውስጥ ጀደን ሳንቾ ጁቬንቱስ ዝውውር ሁሉ እንደሚሳካና ይፋ እንደሚሆን ነው በጣም የሚታመኑ የዜና ምንጮች ከወደ ጣሊያን እየዘገቡ የሚገኙት ማለት ነው። እንግዲህ ከማርከስ ራሽፎርድ በኋላ ከዩናይትድ እነኚህ የገለጽንላቸው ሶስት ተጫዋቾች ይለቃሉ ተብሎ ይጠበቃል። እነኚህ ተጫዋቾች ከለቀቁ ደግሞ ለዩናይትድ ትልቅ የሆነ ዜና ነው የሚሆነው። አድማጮቻችን፣ እንግዲህ እነኚህ ተጫዋቾች በደሞዝ መልክ በሉት እንዲሁም በሽያጭ መልክ ዩናይትድ ከፍተኛ ገንዘብ አገኝባቸዋለሁ ብለው ያሰባቸው ተጫዋቾች ናቸው። በተለይ ከጋርናቾ ጥሩ የሆነ የዝውውር ሂሳብ ገንዘብ ይጠብቃሉ። ቢያንስ በትንሹ ዩናይትዶች እስከ 50 ሚሊዮን ፓውንድ እየጠበቁ ነው ያሉት። ከዛ ውጪ ደግሞ የአንቶኒ ዝውውር አለ። ለሱም ዝውውር 50 ሚሊዮን ፓውንድ ያገኛሉ ተብሎ ባይታሰብም እስከ 40 ሚሊዮን ፓውንድ ዩናይትድ ሊያገኝ ይችላል በቋሚ ዝውውር የሚሸጡት ከሆነ ማለት ነው። በአጠቃላይ ከአንቶኒና ጋርናቾ ዝውውር ብቻ ዩናይትድ በትንሹ ከ80 እስከ 90 ሚሊዮን ፓውንድ ለማግኘት አቅዶ እየሰራ ነው ያለው። የማርከስ ራሽፎርድን ደሞዝ ከደሞዝ bill ኣቸው ላይ አንስተዋል። ወደ 14 ሚሊዮን ዩሮ ዩናይትዶች አድነዋል፣ ወይንም ደግሞ ወደ 12 ሚሊዮን ፓውንድ። ጀደን ሳንቾ ክለቡን የሚለቅ ከሆነም ከዚህ ተጫዋች ዝውውር ምናልባት ዩናይትዶች በትንሹ 15 ሚሊዮን ፓውንድ ሊያገኙ ይችላሉ። በአጠቃላይ ዩናይትዶች ከአራቱ ተጫዋቾች ብቻ በሽያጭ ወይንም ደግሞ ከደሞዝ bill ኣቸው ላይ እንደዚሁ ክፍያ በማንሳት ወደ 100 ሚሊዮን ፓውንድ ሊያገኙ የሚችሉበት እድል እንዳለ ነው። ለቀጣይ ለዩናይትድ የዝውውር እንቅስቃሴዎች በጣም ወሳኝ እርምጃ ተብሎ አሁን ክለቡ ሽያጭ ላይ ትኩረት አድርጎ እየሰራ እንደሆነም የተገለጸው። ግብ ጠባቂ ቦታ የወጡ የዝውውር መረጃዎችን እንመልከት አድማጮቻችን። ትላንት ፋብሪዚዮ ሮማኖ update አድርጎናል። የግብ ጠባቂ ቦታውን በተመለከተ ዩናይትዶች የሚፈልጉት አሁንና በቀዳሚነት እየሰሩበት ያለ ተጫዋች ማርቲኔዝ ሳይሆን ሌላ ተጫዋች እንደሆነ ነው የጠቆመን እና ይሄ ተጫዋች ሴን ላሜንስ ተብሎ ይጠራል። በነገራችሁ ላይ አንትዋርፕ ለሚባል ቡድን ነው የሚጫወተው በቤልጅየም ፕሮ ሊግ።
ዩናይትዶች ማርቲኔዝን ቢያስፈርሙ የብዙ የዩናይትድ ደጋፊዎች ተቀዳሚ ምርጫ ነው። ምክንያቱም ይሄ ግብ ጠባቂ እንግዲህ ከአርጀንቲና ብሔራዊ ቡድን ጋር ያሳካቸውን ስኬቶች፣ ያለውን confidence ለዩናይትድ ትክክለኛ የሆነ ግብ ጠባቂ እንዲሆን ያደርገዋል። ቁጥር አንድ የሆነ የማንቸስተር ዩናይትድ ተመራጭ መሆን አለበት ብለው የሚከራከሩ ያለውን experience በመጥቀስ ብዙ የዩናይትድ ደጋፊዎች አሉ። ግን I think ተጫዋቹ command የሚያደርገው የዝውውር ገንዘብና plus ደግሞ ሲደመር የሚጠይቀው ደሞዝ ለዩናይትዶች ከፍተኛ ሳያደርግባቸው አይቀርም ተብሎ ተገልጿል። አጠቃላይ የተጫዋቹን ዝውውር ፓኬጅ ማለት ነው። ለዛም ይመስላል አሁን አማራጭ እየተመለከቱ ያሉት። በእርግጥ ከአርጀንቲና የወጡ አንዳንድ ሚዲያዎች ማርቲኔዝ 25 ሚሊዮን ዩሮ ማፍረሻ ሂሳብ አለው ብለው ገልጸዋል። ምናልባት ይህን ያህል ከሆነ ውል ማፍረሻ ሂሳቡ ዩናይትዶች ብዙ ላይከብዳቸው ይችላል፣ ቆራርጠው ስለሚከፍሉና በዚህ ጉዳይ ላይ አስቶን ቪላ የሚስማማ ከሆነ በቀላሉ ዝውውሩ ሊፈጽሙት ይችላሉ። ግን የተጫዋቹ ሳምንታዊ ደሞዝ ለዩናይትድ ከፍተኛ ሊሆን ይችላል። ቢያንስ ከ100,000 ፓውንድ በላይ ሊጠይቃቸው እንደሚችል ማርቲኔዝ መገመት ትችላላችሁ አድማጮቻችን። ግን የአንትዋርፑን የ23 ዓመት ግብ ጠባቂ ላሜንስ የሚያስፈርሙ ከሆነ ዩናይትዶች በአጠቃላይ የዝውውሩ ፓኬጅ እንደ ማርቲኔዝ ላይከብዳቸው ይችላል፣ ርካሽ አማራጭ ሊሆን ይችላል ተብሎ እየተጠቀሰ ነው ያለው። በተለይ ትላንት ፋብሪዚዮ ሮማኖ በደንብ አጥብቆ ነው እዚህ ተጫዋች እዚህ ግብ ጠባቂ ላይ ያላቸው ፍላጎት ከፍተኛ እንደሆነ መረጃውን በዚህ መልኩ ያደረሰን። አድማጮች፣ የፋብሪሲዮ ሮማኖን ቃል ሙሉ ለሙሉ ልንገራችሁ። እንደተነገረኝ ከሆነ በዩናይትድ ቤት አለ ፋብሪዚዮ ሮማኖ፣ በ23 ዓመቱ የአንትዋርፕ ግብ ጠባቂ ላሜንስ ላይ ያላቸው ፍላጎት ጠንከር ያለና real ነው ብሎናል። ተጫዋቹን consider ሲያደርጉት ቆይቷል እና ይሄ ዝውውር serious ነው፣ በቀላሉ የሚታይ rumor አይደለም ሲል ነው የተናገረው። ለበርካታ ጊዜ ያህል ተጫዋቹን ስካውት አድርገውታል። ግብ ጠባቂው ያደረጋቸውን ያለፉት ወራት እንቅስቃሴዎችንም ሲከታተሉ ዩናይትዶች በመልማዮቻቸው አማካይነት ቆይተዋል። አንትዋርፖች በበኩላቸው ተጫዋቹንም እንደዚሁ ለመሸጥ ዝግጁ ናቸው። ተጫዋቹ ክለቡን ለመልቀቅ ፍላጎት ካለው ብሎ ገልጿል። እንደዚሁም የተጫዋቹ የመሸጫ ዋጋ ርካሽ መሆኑ ነው እዚህ ዝውውር ላይ ዩናይትድ ከማርቲኔዝ በተለየ መልኩ እንዲንቀሳቀሱ ሊያደርጋቸው ይችላል ብሎ የጠቀሰው። 17 ሚሊዮን ፓውንድ ለተጫዋቹ ሊወጣ የሚችል የዝውውር ገንዘብ ነው ተብሎ ነው የተጠቀሰው። አድማጮቻችን፣ ይሄ ማለት ወደ 20 ሚሊዮን ዩሮ ላሜንስን ለማስፈረም በቂ ነው። በዛ በኩል እንግዲህ ማርቲኔዝ ወደ 25 ሚሊዮን ዩሮ የሚጠጋ ያስወጣቸዋል መባሉን ሰምታችኋል። ስታዩት የ5 ሚሊዮን ዩሮ ልዩነት ነው። ምናልባት ሌሎች ሌሎች ነገሮች ሊኖሩ ይችላሉ። አላቅም አድማጮች፣ ይሄ ውል ማፍረሻ ሂሳብ በአስቶን ቪላ ቤት አለ የተባለው እውነት ይሁን አይሁን የአርጀንቲና ጋዜጦች የዘገቡት ነው። አድማጮቻችን፣ በትክክል የሚጠይቁት አስቶን ቪላዎች ለዚህ ተጫዋች ዝውውር ወደ 40 ሚሊዮን ዩሮ ነው፣ ለማርቲኔዝ ዝውውር ማለት ነው። እቺ የውል ማፍረሻ ሂሳብ 25 ሚሊዮን ዩሮ እውነት ካለች ግን ምናልባት ማርቲኔዝም ቢያስፈርሙ የተሻለ ነው የሚመስለው ካለው ልምድ አንጻር አድማጮቻችን። ይሄ ገና 23 ዓመቱ ነው። የእንግሊዝ ፕሪሚየር ሊግ ደግሞ ልምድ የለውም። ክቡራን አድማጮቻችን፣ የዩናይትድ ማሊያን እንደዚሁ ለብሶ መጫወት በራሱ ቀላል አይደለም። ጫናው ከባድ ነው። እንደ ክለብ የክለቡ አመራሮች ምናልባት ይህ ያለውን ተሰጥኦ አይተው በዛ ላይ ደግሞ ገንዘብ ማትረፋቸውን ተከትሎ በተለይ ከደሞዙ አንጻር አድማጮቻችን ይሄን ተጫዋች መመልከታቸው የሚጠበቅ ነው። ግን እኔ በግሌ ነው፣ አሁን የግል ሀሳቤ ነው ነግራችሁ አድማጮች፣ ማርቲኔዝ ላይ አተኩረው ማርቲኔዝን ቢያስፈርሙ ለዩናይትድ በጣም በጣም የተሻለ አማራጭ ነው እኔ በግሌ የሚመስለኝ። ግን ይሄ ልጅ በብዙ ክለቦች የሚፈለግ talent ያለው ግብ ጠባቂ መሆኑ ሳይካድ ማለት ነው። ግን ለንጻሬም ቢሆን አሁን በኦናናና በላሜንስ መካከል ያሉ አንዳንድ stat ኦችን ልንገራችሁ አድማጮቻችን፣ እናንተም የራሳችሁን ፍርድ እንድትፈርዱ ማለት ነው። ከዛ በ comment ምርጫችሁ ማን እንደሆነ ትነግሩኛላችሁ። በባለፈው season ልብ በሉ ግን ይሄ እዚህ ላይ ያስምሩልኝ፣ የማን ነው የቤልጂየም ፕሮ ሊግ እና የእንግሊዝ ፕሪሚየር ሊግ ስታንዳርድ አንድ አይደለም። ስለዚህ በቤልጂየም ፕሮ ሊግ stat እኔ የዚህን ተጫዋች ብቃት በእንግሊዝ ፕሪሚየር ሊግ አይን መገመት እኔ አልፈልግም። ይሄ stat ወደ ተሳሳተ ድምዳሜ ላይ ሊወስደን ይችላል። ግን anyways ላቅርብላችሁ stat ኡ። ብዙ ጨዋታ በመጫወት ኦናና 34 ተጫውቷል። ላሜንስ 40 ጨዋታ አድርጓል። በዚህ ይበልጠዋል፣ በስድስት ጨዋታ ማለት ነው። ጎል እንደዚሁ concede በማድረግ በየጨዋታው ኦናና 1.3 ጎል ይገባበታል። ያም ተጫዋች ላሜንስ 1.3 በየጨዋታው ነው የሚገባበት። በሁለቱም ጋር ከፍተኛ ነው። አስቡ፣ ከአንድ በላይ ጎል ይቆጠርባቸዋል ሁለቱም ግብ ጠባቂዎች። ፔናልቲ በማዳን ደግሞ ምናልባት ኦናና ከአራት ፔናልቲዎች ከተመቱበት ተጫዋቹ ከአራት አንድ ነው የሚያድነው። ያኛው ግብ ጠባቂ ላሜንስ የተባለው ደግሞ ስምንት ከተመቱበት ተጫዋቹ አራት ያድናል ተብሏል። አያችሁ፣ ፔናልቲ ማዳን ላይ ግን በጣም ጥሩ የሆነ stat አለው።
ላሜንስ ከኦናና ይበልጣል። ኦናና normally ስታዩት ፔናልቲ የማዳን ብቃቱ በጣም ደካማ ነው። ይሄ አንዱ የተጫዋቹ ድክመት ነው። ከዚህ በፊት የጠቀስነው አድማጮች። Saves per game በሚል stat ደግሞ 2.6 save ያደርጋል ኦናና በየጨዋታው፣ ላሜንስ ግን 4.3 save ያደርጋል ማለት ነው። እና ይሄ የሊጉ ስታንዳርድ ይወስነዋል አድማጮች። እዚህ ጋም በደንብ በ stat በልጦታል። ብዙ ጎል የሚችሉ ኳሶችን በማዳን ላሜንስ የተሻለ ግብ ጠባቂ ነው። Goals prevented በሚለው ደግሞ እዚህ ጋር በጣም በከፍተኛ ደረጃ ነው የሚበልጡ አድማጮቻችን። ኦናና የሚከላከላቸው ወይንም የሚያድናቸው ጎሎች 0.53 ናቸው በየጨዋታው። ላሜንስ ግን 4.3 የሚደርሱ ኳሶችን ያድናል ማለት ነው በየጊዜው። ስለዚህ ይሄ በጣም ከፍተኛ የሆነ በሁለቱ ተጫዋቾች goals prevented በሚለው stat ልዩነት እንዲኖር አድርጓል ማለት ነው። እና በብቃት እንደሚበልጠው እዚህ ጋር ትረዳላችሁ፣ የሊጎቹ ስታንዳርድ እንዳሉ ሆኖ ማለት ነው። Clean sheet ካያችሁ ደግሞ ሁለቱም 9 9 clean sheet ነበራቸው አምና። በጣም ወሳኙ stat ሌላው errors leading to shoot የሚል ነው። ግብ ጠባቂዎች ስህተት ሰርተው የተቃራኒ ቡድን ተጫዋቾች shoot እንዲመቱ የጋበዙበት ስህተት ማለት ነው። ኦናና አንድ ነው የፈጸመው፣ ያኛው ግን ሶስት ስህተቶችን ሰርቷል። በዚህ ኦናና የተሻለ ነው። Errors leading to goals የሚለውን ካየን ደግሞ ግብ ጠባቂዎች ቀጥተኛ የሆነ ስህተት ሰርተው ጎል የተቆጠረባቸውን stat ስናይ ኦናና ሁለት ጎሎች ተቆጥረውበታል። አድማጮቻችን፣ ያ ግብ ጠባቂ ደግሞ ሶስት ጎሎችን ስህተት ሰርቶ በራሱ በግብ ጠባቂው ስህተት ጎሎች ተቆጥረዋል አንትዋርፕ ላይ ማለት ነው። የሊጉ ስታንዳርድ ወሳኝ ነው እዚህ ጋር አድማጮቻችን፣ እና ከግብ ጠባቂው ፊት የሚቆሙ ተከላካዮች በጣም ወሳኝ ናቸው። ለዛ ነው እነኚህን stat ኦች ተመልክቶ መፍረድ በጣም ከባድ የሚሆነው ማለት ነው። ለማንኛውም ይሄን stat ነግሬያችኋለሁ አድማጮቻችን። ዩናይትዶች ከሁለቱን አንዱን ግብ ጠባቂ ሊያስፈርሙ ይችላሉ፣ አናቅም። ሌሎች አማራጮችም እንዳላቸው የምናውቀው ጉዳይ ነው። የእናንተስ ምርጫ ማን ነው? ክቡራን አድማጮቻችን፣ በታች በ comment የእናንተን የግብ ጠባቂ ምርጫ እንድታካፍሉን እጋብዛለሁ። ዜናዎቻችን ይቀጥሉ ክቡራን አድማጮቻችን። አሁን ደግሞ የአጥቂ መረጃዎች ላይ ደረስን። ዩናይትዶች በአጥቂ መስመር ላይ የሚፈልጓቸው ተጫዋቾች ማናቸው ለሚለው በርካታ የምናምናቸው የዜና ምንጮች ትላንት ምላሽ ሰጥተውናል። አድማጮቻችን፣ የቪክተር ጊዮኬሬሽም ስም በድጋሚ ከዩናይትድ ጋር መነሳቱን ሰምታችኋል። እሱን መረጃ እመለከተዋለሁ። ከዛ በፊት ግን ዩናይትዶች real interest ያላቸው ሶስት የአጥቂ መስመር ፈራሚዎችን list አውጥተው ይገኛል ተብሏል። እዚህ list ውስጥ ግን የጊዮኬሬሽ ስም የለም። ክቡራን አድማጮች፣ ለምን እንደሌለ፣ የዚህን ተጫዋች ዝውውር ዩናይትዶች እውነት የማሳካት እድል አላቸው ወይ ለሚለው እኔ የትላንቱን መረጃ መሰረት በማድረግ የራሴን ምላሽ ልሰጣችሁ እሞክራለሁ። አንዳንድ ሀሳቦችን አጋራችኋለሁ። ከዛ በፊት ግን ብሪያን ምቤሞን ዝውውር አሁን ማጠናቀቁን ተከትሎ almost ሶስት አጥቂዎች ላይ ትኩረት አድርጓል ተብሎ ቤንጃሚን ሴስኮ፣ ኒኮላስ ጃክሰን እና ኦሊ ዋትኪንስ የዩናይትድ የ9 ቁጥር ዋነኛ ራዳር መሆናቸው አሁን ተረጋግጧል። አድማጮቻችን ልብ በሉ። መጀመሪያ ፈልጎ የነበረው ዩናይትድ የኢፕስዊቹን አጥቂ ነበረ። ይህን ተጫዋች ግን ማግኘት አልቻሉም። ዴላፕ ለቼልሲ ፈረመ። በኋላ እንደዚሁ የፈለጉት አጥቂ ጊዮኬሬሽ ነበር። ይህም ተጫዋች ተቀዳሚ ምርጫውን አርሰናል ስላደረገ ዝውውሩን ማጠናቀቅ እስካሁን አልቻሉም። የመዘወር እድል የለውም ብሎ ግን 100% እርግጠኛ መሆን አይቻልም። ጊዮኬሬሽ አሁንም percent ኡ ትንሽ ቢሆንም ወደ ዩናይትድ የመዛወር እድል አለው። ለምን እንዳልኩ በኋላ ነግራችኋለሁ አድማጮቼ። ሌላው የፈለጉት ተጫዋች ኤኪቲኬ ነበረ። ኤኪቲኬ እንደሰማችሁት አድማጮቻችን ወደ ሊቨርፑል የሚያደርገውን ዝውውር ከሞላ ጎደል አጠናቋል። ኢንትራ ፍራንክፈርቶች ሊቨርፑል ጥያቄ ካቀረበ በኋላ ዩናይትድን ጋብዘው ነበረ ሲል ፋብሪዚዮ ሮማኖ ትላንት ገልጿል። ምክንያቱም ኢንትራ ፍራንክፈርቶች ዩናይትድ እንዲያሳውቃቸው ጠይቀዋል ተብሎ ነው የተገለጸው። ዩናይትዶች ኢንትራ ፍራንክፈርት በዚህ ተጫዋች ሽያጭ ጉዳይ አዲስ ነገር ካለ inform አድርጉን የሚል ቀደም ብሎ ያሳወቋቸው ነገር ስላለ ሊቨርፑል ጥያቄ ሲያቀርብ ፍራንክፈርቶች ለዩናይትድ ደወሉና እንግዲህ ሊሄድ ነው ተጫዋቹ ወደ ሊቨርፑል በዚህ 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 ሁኔታ፣ በዚህ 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 የዝውውር ገንዘብ፣ እናንተስ እዚህ ዝውውር ላይ መሳተፍ ትፈልጋላችሁ ወይ ብለው እንደ መጋበዝ ማለት ነው። ይሄን ጥያቄ ግን ምናልባት ተጫዋቹ ወደ ሊቨርፑል ለማምራት በግል ከተስማማ፣ ከጨረሰ፣ ከወሰነ በኋላ፣ ከሊቨርፑል ጋር ሁሉንም ነገር ካጠናቀቀ በኋላ ስለሆነ ጥያቄው የመጣው ዩናይትዶች እዚህ ተጫዋች ላይ ዝውውር ላይ ጣልቃ መግባት አልፈለጉም። ተጫዋቹም አሁን ወደ ሊቨርፑል ለመዛወር እጅግ ተቃርቦ ሳለ፣ ከአርነ ስሎት ጋርም አውርቶ የሊቨርፑልን ፕሮጀክት ተቀብሎ ሳለ ዩናይትድ ጣልቃ መግባቱ ብዙም የሚጠቅም ነገር ስላልሆነ ዩናይትድ ጣልቃ አልገባም እንጂ ፍራንክፈርት ተጫዋቹን ዩናይትድ እንዲያስፈርመው አቅርቦ ነበር ብሏል ፋብሪዚዮ ሮማኖ። አድማጮቻችን፣ ግን በጣም የሚያስገርመው በ2009 ይሄ ተጫዋች በከፍተኛ ደረጃ የተጫዋቾች የዝውውር ገንዘብ እየጨመረ ያለበት ሁኔታ የሚያመላክታችሁ ነው ማለት ነው። I mean, I think አድማጮቻችን፣ በ2009 ምናልባት 80 ሚሊዮን ፓውንድ ማለት ነው አይደል? አሁን 95 ሚሊዮን ዩሮን ወደ ፓውንድ ስትቀይሩት እና ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ ወደ ሪያል ማድሪድ ሲዛወር የወጣበት የዝውውር ገንዘብ ማለት ነው 80 ሚሊዮን ፓውንድ። በዛ ሰዓት of course ለነገሩ 80 ሚሊዮን ፓውንድ ብዙ ነገር ይሰራል። ግን ምን ያህል market ኡ በጣም እየተመታ እንደሄደ ነው የምነግራችሁ አድማጮች። ምክንያቱም ክርስቲያኖ ሮናልዶ ማለት በወቅቱ ከዩናይትድ ወደ ማድሪድ ሲያመራ የወጣበት ሪከርድ የሆነ የዝውውር ገንዘብ የዓለማችን ምርጥ ተጫዋች በመሆን ላይ ያለ ተጫዋች ነበር። Almost በቃ ከሜሲ ቀጥሎ በዓለማችን ምርጥ ተጫዋች status ለማግኘት ጠንክሮ እየሰራ ያለ፣ ተስፋ ያለው፣ በጣም ብዙ የሚጠበቅበት ተጫዋች ሆኖ ነው ይሄን ያህል ገንዘብ ያወጣው በወቅቱ። አድማጮቻችን፣ ግን ሁጎ ኢኪቲኬ ተስፋ የተጣለበት አጥቂ ነው፣ ምንም አያጠያይቅም። Talent ኡ አለው፣ ግን ያለቀለት ደግሞ አጥቂ አይደለም። ወይንም ደግሞ በቀጣዮቹ ዓመታት ባለንዶር ይበላል፣ የዓለማችን superstar ይሆናል ብላችሁ በእርግጠኝነት 100% የምትተማመኑበት ያን የክርስቲያኖ ሮናልዶ ላይ እንደምንተማመነው አይነት አጥቂ አይደለም። ግን አሁን market ኡ ምን ያህል የተመታ እንደሆነ የምትረዱት አድማጮቻችን፣ ለነሼሽኮ የሚጠየቀው የዝውውር ገንዘብ፣ በቃ አንድ ተስፈኛ ለሆኑ አጥቂዎች የሚጠየቀው ገንዘብ በትንሹ አሁን 100 ሚሊዮን ዩሮ እየሆነ መጥቷል እና ምን ያህል ለክለቦች ዝውውሮችን መፈጸም አስቸጋሪ፣ ዩናይትድን ጨምሮ አስቸጋሪ እያደረገባቸው እንዳለ በዚህ መታዘብ መመልከት ትችላላችሁ። ለማንኛውም ግን ኤኪቲኬን የሚፈልጉት ዩናይትዶች አሁን ይህን ተጫዋች ማጣታቸውን almost አረጋግጠዋል ማለት ነው እና ቪክተር ኦስሜሄንም ወደ ጋላታሳራይ የሚፈልጉት ተጫዋች ነበር። ከተጫዋቹ ደሞዝ አንጻር እኔ ትልቅ ስህተት ሰርተዋል ብዬ ነው ማስበው። በነገራችሁ ላይ ማግኘት የሚችሉት አጥቂ ነበር። ኦስሜሄን ግን ውድ ነው፣ እሱን አልክድም። የተጫዋቹን ደሞዝ በልወው ክቡራን አድማጮቻችን፣ በዛ ላይ ደግሞ በቀጥታ የሚከፈል ገንዘብ፣ አሁን የዚህን ተጫዋች ውድ የሚያደርገው የተጫዋቹ ደሞዝ ብቻ አይደለም። ናፖሊዎች installment ኡን አልፈለጉም። በ installment ክፍያ አይደለም የሚፈልጉት። ጋላታሳራይን ምን ያህል እንዳስከፈሉ ታውቃላችሁ? ወደ 35 40 ሚሊዮን ዩሮ ነው አሁን ያስከፈሏቸው በ cash። ይህን ገንዘብ ደግሞ ዩናይትድ መክፈል አይችልም እና ችግሩ በኦስሜን ዝውውር ላይ ማልፈርድባቸው የናፖሊ የዝውውር ጥያቄ በአጠቃላይ የሚፈልገው የዝውውር ገንዘብ 75 ሚሊዮን ዩሮ ለዩናይትድ ባይከብድም ግን installment አለመፈለጋቸው ዩናይትድን ከዚህ ተጫዋች ዝውውር ፉክክር አግልሎታል ብዬ አስባለሁ። በዛ ላይ የተጫዋቹን ደሞዝ ሁኔታ ከዚህ በፊት ብዙ ነገር ስላወራንበት አድማጮቻችን፣ ቦነስ ሁሉ ይፈልጋል ለመፈረም ተብሎ መገለጹ እና ደሞዜን አልቀንስም ማለቱ ዩናይትዶች አጠቃላይ ፓኬጁ በጣም ስለሚወደድባቸው ከዚህ ተጫዋች ራሳቸውን እንደዚሁ አግልለውም ብቻ ሳይሆን ቪክተር ኦስሜሄር በራሱ ደሞዜን አልቀንስም በማለቱ ምክንያት ብንለው ይሻላል ወደ ጋላታሳራይ የሚያደርገውን ዝውውር ዛሬ ያጠናቅቃል ተብሎ እየተጠበቀ ነው ያለው እና እነኚህ ሁሉ የገለጽኩላቸው striker ኦች የዩናይትድ ተቀዳሚ ኢላማ ነበሩ፣ ግን ሊሆን አልቻለም ማለት ነው። ስለዚህ ዩናይትዶች አሁን ያላቸው ብቸኛ የዝውውር ኢላማ ሊሆኑ የሚችሉ ተጫዋቾች ቤንጃሚን ሼሽኮ፣ ኒኮላስ ጃክሰን እና ኦሊ ዋትኪንስ ብቻ ይሆናሉ። የቪክተር ጊዮኬሬሽን ጉዳይ ደግሞ ለምን እንዳልኩኝ፣ ተጫዋቹ ለምን ወደ ማንቸስተር ዩናይትድ የመዛወር እድል አለው ብዬ እንዳወራ እንደሆንኩኝ በዚህ ምክንያት ነው እያልኩ ነግራችኋለሁ። ክቡራን አድማጮቻችን፣ ግን በኒኮላስ ጃክሰን ጉዳይ ላይ አንዳንድ መረጃዎችን ልበላችሁ። እንግዲህ የሚታመኑ የዜና ምንጮቻችን ናቸው ምንጮች ናቸው እኛ መረጃዎችን የምንወስድባቸው ምንጮች እየገለጹልን ያሉት ማለት ነው። እነ ላውረን ዋይትዌል ሁሉ ዘ አትሌቲክ ላይ ሳይቀሩ የጃክሰንን ጉዳይ በቀላል አትዩት ብለውናል። በጣም big option ነው ሲሉ ገልጸዋል። ፋብሪዚዮ ሮማኖ ሁሉ ሳይቀር ይሄን ብሎታል። ጃክሰን የዩናይትድ ትልቁ የአጥቂ መስመር አማራጭ ነው። ምናልባት በቀላሉ ሊያገኙት የሚችሉት በነገራችሁ ላይ ማለት ነው ከዋትኪንስ ይልቅ እና ከቤንጃሚን ሼሽኮ ይልቅ በቀላሉ ከቼልሲ ሊያመጡት የሚችሉት አይነት አጥቂ ነው። ብዙዎች ጠልተውታል። ገና ለዩናይትድ ሳይፈርም ተጫዋቹን እያጣጣሉ ዩናይትዶች ሌሎች አጥቂዎች ላይ ትኩረት እንዲያደርጉ እየገፋፉ ነው ያሉት እና ላውረን ዋይትዌል ምን ብሎ ተናግሯል? ተጫዋቹ እንደውም ከሌሎች አጥቂዎች ይልቅ አለ የዘ አትሌቲኩ ጋዜጠኛ ለኢኤስፒኤን ሲናገር ለሩበን አሞሪም system በጣም የሚመች፣ ምክንያቱም በጣም ፕሬስ ያደርጋል። ጃክሰን እንደምታውቁት እረፍት የለውም፣ በጣም ይለፋል። በነገራችሁ ላይ ማለት ነው የባህሪው ጉዳይ፣ የሚስታቸው ኳሶች ጉዳይ እና አለመወደዱ እንዳለ ሆኖ ልጁ ለሩበን አሞሪም ያጨዋወት system ግን እጅግ የሚስማማና በጣም ምርጡ የሆነ የአጥቂ አማራጭ ነው ሲል ነው ላውረን ዋይትዌል ለአሞሪም የተሻለው አጥቂ ይሄ ነው በሚል አሞሪም ይሄን ተጫዋች ለማስፈረም መንቀሳቀስ እንዳለባቸው የጠቆመው ማለት ነው። ይሄ የደጋፊ ሀሳብ አይደለም አድማጮች፣ እንግዲህ የዚህ ጋዜጠኛ ሀሳብ ነው። በዛ ላይ ዩናይትዶች 40 ሚሊዮን ፓውንድ ብቻ ለቼልሲ ካቀረቡ ሊሸጡላቸው ይችላሉ ብሏል። በዛ ላይ ቼልሲዎች installment ሊቀበሉ ይችላሉ በነገራችሁ ላይ በደንብ አድርገው፣ ምክንያቱም ልጁን ከክለባቸው ከመቀነስ ይፈልጋሉ። ቼልሲዎች መሸጥ የፈለጉበት አንዱ ትልቁ ምክንያት እነ ማዶኬን፣ እነ ኒኮላስ ጃክሰንን የመሳሰሉ ተጫዋቾችን balance ማድረግ ስላለባቸው ነው። ብዙ ተጫዋቾችን ማስፈረማቸውን ተከትሎ አንዳንድ ተጫዋቾችን መሸጥ ስላለባቸው ለዩናይትድ የሼሽኮን ዝውውር ለማጠናቀቅ ከባድ ነው። በአጠቃላይ እስከ 100 ሚሊዮን ዩሮ ሁሉ ሊፈጅ ይችላል እና ዝውውሩም ቀላልም ቢሆን አይደለም። Installment ኡም ቢሆን ማሳመኑ ይከብዳቸዋል። ፓኬጁ አጠቃላይ ከባድ ነው። ግን ጃክሰን ምናልባት ከሼሽኮ ዝውውር በግማሽ ሊያገኙት የሚችሉት አይነት የአጥቂ መስመር አማራጭ ነው ማለት ነው። ይሄንን ያለን ላውረን ዋይትዌል። Anyways ግን አድማጮቼ፣ እኔ ይሄ ተጫዋች ወደ ዩናይትድ እንዲመጣ እየደገፍኩም ቀዳሚ የሆነ ምርጫዬ ነው እያልኩም ሳይሆን የምናምናቸው የዜና ምንጮች የዚህን ተጫዋች የዩናይትድ ዝውውር ጉዳይ በቀላሉ እንዳናየው serious እንደሆነ እንደነገሩን ለእናንተ መረጃውን ለማድረስ ያህል ነው። ለማንኛውም እስቲ አድማጮቼ እናንተን ሀሳብ በዚህ ጉዳይ ላይ አካፍሉኝ። ቀጣይ ማደርሳቸው የመጨረሻ መረጃ የሚሆነው በትላንቱ የቪክተር ጌኬሬሽ የዩናይትድ የዝውውር ወሬ ነው። ቦምብ የተባለ የዝውውር ወሬ ነው። ይሄ ወሬ ተጣጥሏል በኋላ ላይ። እስቲ አሁን ግን በ detail ምን መልክ አለው የሚለውን ብናይ ይሻላል። አሁንም አብራችሁኝ ቆዩ አድማጮች።